ሰላም ለእናንተ ይሁን። እንደምን አላችሁ? ሰላም ሰነበታችሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ የመጽሐፍ ቅዱስ ሳምንታዊው የቅዳሜ ፕሮግራማችንን የሳምንቱን የእግዚአብሔርን ቃል እናጠናለን። ከዛ በፊት ጌታን እስቲ አብረን እናምልከው፣ ጌታ እናከብረዋለን። እግዚአብሔር ሁል ጊዜ ከአንደበታችን ምስጋና፣ ዝማሬ፣ አምልኮ፣ ውዳሴን ይፈልጋል። ክብር ለሚገባው ክብር እንሰጣለን። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ጌታ ነው፣ ያው ነው። አሜን። ጌታ ሆይ እናመሰግንሃለን፣ ቃልህን ስለምታስተምረን ደግሞም ስለምትመግበን። ክብር ሁሉ ለአንተ ይሁን። እንደተዘጋጀልን ገበታ ውስጥ እግዚአብሔር ሆይ እዛ ውስጥ ደግሞ ክብርና በረከት ቅባት ስላለበት ቃልህ ሕያው ስለሚያደርገን እነሆ እናምናለን ቃልህን። ዛሬም ደግሞ በሕይወት እንኖርበታለን። እነሆ ከፍታ የእኛ ነው፣ እነሆ ዝቅታ ለጠላቶቻችን ይሆናል። እኛን በደስታ ዘይት ትቀባናለህ፣ በደስታም ደግሞ እናመልክሃለን፣ እንገዛልሃለን። ደስ የሚለው ደስ ይበለው፣ እነሆ ይዘምር ተብሎ እንደተጻፈ እግዚአብሔር ለአንተ ክብር እንዘምራለን። ምስጋናችን አምልኳችን ለአንተ ክብር። Jesus name አሜን። ማመሰግንበት ብዙ ምክንያት አለኝ፣ ኢየሱሴ ጌታዬ እጅ ስለታየ። የውለታ ብዛት እጅግ አስደነቀኝ፣ ልቤም ተነሳና በል አምልከው አለኝ፣ በል አምልከው አለኝ። አለኝ አመስግነው አለኝ፣ አለኝ አገልግለው አለኝ፣ አለኝ አመስግነው አለኝ፣ አለኝ አገልግለው አለኝ። አፍሬ አልተመለስኩ አንተን ተማምኜ፣ ተሳቅቄ አልወጣሁ ከንፈሬን ከድኜ። የኔን ጎልማሳነት ዘይት አለምልሞ ክብርን አየሁና አዘምር ደግሞ። ማመሰግንበት ብዙ ምክንያት አለኝ፣ ኢየሱስ ጌታዬ እጅ ስለታየኝ፣ እጅ ስለታየኝ። የውለታ ብዛት እጅግ አስደነቀኝ፣ ልቤም ተነሳና በል አምልከው አለኝ፣ በል አክብረው አለኝ፣ አለኝ አመስግነው አለኝ፣ አለኝ አገልግለው አለኝ። ቀንም ሆነ ማታ የማሰላስለው ለእኔ ያደረግከውን ስራህን ሳስበው ከመቀመጥ ይልቅ በኃጢአት ድንኳኖች መታደም መረጥኩኝ በቤትህ ደጃፎች። ማመሰግንበት ብዙ ምክንያት አለኝ፣ ኢየሱስ ጌታዬ እጅ ስለታየኝ፣ እጅ ስለታየኝ። የውለታ ብዛት ኢየሱስ ክርስቶስ ይሁን። ሃሌሉያ። ዛሬም ከኛ ጋር ያለው በዓለም ካለው ይበልጣል። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ መጽሐፍ ቅዱሳችን እናነባለን፣ የእግዚአብሔር የሕይወትን ቃል እሱን ደግሞ እንሰማለን። መስማት ብቻ አይደለም፣ እንጠብቃለን፣ ደግሞ እንኖርበታለን፣ ፍሬም እናፈራበታለን። እግዚአብሔር በእኛ ሕይወት ይከብራል። ቃሉን ደግሞ ወደ እኛ ሕይወት የሚልክ የዘላለም አምላክ የእግዚአብሔር መንፈስ ከኛ ጋር ሆኖ ቃሉን ያስተምርልናል። ጌታ መንፈስ ቅዱስ ስለሚያስተምረን ምዕራፍ 11 ዛሬ ዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምረን እናነበዋለን። ጌታ ስሙ የተባረከ ይሁን። የዛሬ ቀን ወይም ደግሞ ቅዳሜ ቀን ስለሆነ ከቁጥር 1 ጀምሮ እስከ 57 ያለውን ቃል እናነበዋለን። የእግዚአብሔር ቃል በእኛ ሕይወት ወገኖቼ አዲስ ነገር ይሆናል። የምንሰማው ይለውጠናል። የምንሰማው ያንጸናል። የምንሰማው ያጥበናል። የምንሰማው ይቀድሰናል። የምንሰማው ይባርከናል። የጌታ ስም የተባረከ ይሁን። እንደዚህ ይላል የአምላካችን ቃል። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበረ። ማርያም ጌታን ሽቱ የቀባችው እግሩን በጠጉሩ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህም እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታን እህቷን አልዓዛርን ይወድ ነበረ። እንደ ታመመ በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚህም በኋላ ደቀ መዛሙርቱም ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩ ይፈልጉ ነበረ፣ ደግሞ ወደዚህ ትሄዳለህን? ወደዚያ ትሄዳለህን? አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር ዓለም ብርሃን ያያል፣ የዓለም ብርሃን አይሰናከልም። ቀን 12 ሰዓት አይደለምን? ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህ ዓለም ብርሃን ያያል፣ አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ይህን ተናገረ። ከዛም በኋላ ወዳጃችን አልዓዛር ተኝቷል፣ እነሆ ላስነሳው እሄዳለሁ፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። ከእንግዲህ ወዲህ ደቀ መዛሙርቱ ጌታ ሆይ ተኝቶ እስከሆነ እነሆ ይድናል አሉት። ኢየሱስም ስለ ሞቱ ተናግሮ ነበር፣ እርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው ይላል። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑ በዚያ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንድሄድ አላቸው፣ እንሂድ አላቸው። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርቱ ከእርሱ ጋር ደግሞ እንሞት ዘንድ እኛ ደግሞ እንሂድን አለ። ኢየሱስም ወደ ማርታ ወደ ማርያም መጥተው ነበረ። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው መጣች፣ ወጣች። ማርያም ግን በቤት ተቀምጣ ነበረ። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኑረህ ብትሆን ወንድሜም ባልሞተም ነበረ፣ ወንድሜ ባልሞተም ነበረ። አሁን ከእግዚአብሔር የምትለምነው ሁሉ እግዚአብሔር እንዲሰጥ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። የሚያምንብኝ ቢሞት እንኳ እነሆ ሕያው ይሆናል። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ እንኳን ቢሞት እንኳ ሕያው ይሆናል። ሕያው የሆነ የሚያምንብኝ ደግሞ ሁሉ ደግሞ ለዘላለም አይሞትም። ይህን ታምኛለሽን አላት። እርሷም አዎን ጌታ ሆይ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው። ይህን ብላ ሄደች። እህቷም ማርታም በስውር ጠርታ መምህሩ መጥቷል ይጠራሽማል አለቻት። እርሷም በሰማች ጊዜ ፈጥና ተነሳች፣ ወደ እርሷም መጣች። ኢየሱስ ማርታ በተቀበለችበት ስፍራ ነበር እንጂ ገና ወደ መንደሩ አልገባም ነበረ። ሊያጽናኑት ማርያም ፈጥና ሊያጽናኑትም ከእርሷ ጋር በቤት የነበሩ አይሁድ ማርያም ፈጥና እንደተነሳች እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ታለቅስ መስሏቸው ተከተሏት ይላል። በዛም ተከተሏት። ማርታም ኢየሱስም ወዳለበት መጥታ ባየች ጊዜ በእግሩ ስር ወድቃ ጌታ ሆይ አንተ በዚህ ኑረህ ብትሆን ወንድሜ ባልሞተም ነበረ አለችው። ኢየሱስም እርሷም ስታለቅስ ከእርሷ ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴትም አኖራችሁት አለ። እነርሱም ጌታ ሆይ መጥተህ እይ አሉት። መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። ስለዚህ አይሁድ ይህ እንዴት እንዲወደው ነበር እንዴት እንደነበረ እዩ አለ። ኢየሱስም እንባውን አፈሰሰ። ስለዚህ አይሁድ እንዴት ይወደው እንደነበረ እዩ አሉ። ከእነርሱ ጋር አንዳንዶች ይህ የዕውሩን ዓይኖች ከፈተ፣ ይህን ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉ። ኢየሱስ ደግሞ በራሱ አዝኖ ወደ መቃብር መጣ። እርሱም ዋሻ ነበረ፣ ድንጋዩም ተገጥሞበት ነበረ። ኢየሱስም ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታል፣ አሁን ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። አልነገርኩሽምን አላት። ድንጋዩም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኝ አመሰግናለሁ፣ ሁልጊዜ እንደምትሰማኝ አወቅኩኝ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ አለ። ይህም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹ እግሮቹ በመገነዝ እንደተገነዙ ወጣ። ፊቱም በጨርቅ የተጠመጠመ ነበረ። በጨርቅ እንደተጠመጠመ ነበረ። ኢየሱስም ፍቱትና ይሂድ ተውት አላቸው። ኢየሱስም ፍቱትና ይሂድ ተውት አላቸው። ስለዚህ ወደ ማርታ ከመጡት ኢየሱስ ያደረገውን ካዩት አይሁድ ብዙዎች በእርሱ አመኑ። ከእነርሱ አንዳንዶች ግን ወደ ፈሪሳውያን ሄደው ኢየሱስ ያደረገውን ነገሯቸው። እንግዲህ ካህናት አለቆች ፈሪሳውያን ሸንጎ ሰብስበው ምን እናድርግ? ይህ ሰው ብዙ ምልክቶችን ያደርጋል፣ እንዲሁም ብንተወው ሁሉ በእርሱ ያምናሉ። የሮሜ ሰዎች መጥተው ሀገራችን ወገናችን ይወስዳሉ አሉ። በዛች ዓመት ሊቀ ካህን የነበረ ቀያፋ የሚባል ከእነርሱ አንዱ እናንተ ምንም አታውቁም፣ ሕዝቡ ሁሉ ከሚሞት አንድ ሰው ስለ ሕዝቡ ይሞት ዘንድ ይገባው የለምን? አታውቁምን? ሕዝቡ ሁሉ ከሚሞት አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻለን አታስቡንምን? አላቸው ይላል። ይህን የተናገረ ከራሱ አይደለም፣ ነገር ግን በዚያች ዓመት ሊቀ ካህን ስለነበረ ኢየሱስ ስለ ሕዝቡ ሊሞት እንዳለው ትንቢት ተናገረ፣ ትንቢት ተናገረ ይላል። ስለ ሕዝቡ ብቻ አይደለም፣ ነገር ግን የተበተኑት የእግዚአብሔር ልጆች ደግሞ በአንድነት እንዲሰበስባቸው ነው እንጂ። እንግዲህ ከዚያም ቀን ጀምረው ሊገሉት ተማከሩ። ከዚያ ወዲያ ኢየሱስ በአይሁድ መካከል ተገልጦ አልተመላለሰም። ነገር ግን ከዚያ በምድረ በዳ አጠገብ ወዳለችው ምድር ኤፍሬም ወደምትባል ከተማ ሄደ። በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ ፋሲካ ቀርቦ ነበረ። ብዙ ሰዎች ራሳቸውን ያነጹ ዘንድ ከፋሲካ በፊት ከሀገር ወደ ኢየሩሳሌም መጡ። ኢየሱስም ይፈልጉት ነበረ። በመቅደስም ቆመው እርስ በርሳቸው ምን ይመስላችኋል? ወደ በዓሉ አይመጣምን ይሆንን? ተባባሉ። የካህናት አለቆችም ፈሪሳውያን ይይዙት ዘንድ እርሱ ያለበትን ስፍራ የሚያውቀውን ሰው ቢኖር እንዲያመለክታቸው አዘው ነበርና። በዚህ መጽሐፍ ላይ የምንመለከተው ስለ አልዓዛር ሞት፣ መታመም፣ ከዛም ሞት፣ ከዛም መነሳት፣ ከዛም ደግሞ ኢየሱስ ክርስቶስን ሰዎች ሁሉ እነሆ በእርሱ በማመን እነሆ ወደ ክርስቶስ እንደመጡ እንመለከታለን። የእግዚአብሔር ስም የተባረከ ይሁን። አንድ ወዳጅ ነበራቸው አልዓዛር። እነሆ ማርታና ማርያም የሚባሉ ሁለት family ዎች ናቸው ኢየሱስ የሚወዳቸው። ግን የሚወድህ የምትወደው ያ ወዳጅህ አልዓዛር እኮ ወዳጅህ ታሟል ብለው መልእክት ላኩበት ይላል። ኢየሱስ ክርስቶስ ግን ባለበት እነሆ በጣም ረዥም ጉዞ ስለነበረ አልሄደም ነበረ። ስለዚህ ባለበት 2 ቀን ቆየ። እንዲያውም ከታመመ በኋላ ከዛ በኋላ በጽኑ ሕመም ስለታመመ ተስፋ ቆረጡ። ከዛም በኋላ አልዓዛር ሞተ። ኢየሱስ ክርስቶስም አለ፣ ጌታ ኢየሱስ ለሐዋርያቶች እንደዚህ አለ፣ ከዛ ባለመሆኔ ለእናንተ ደስ ይለኛል። ለምን እናንተ እነሆ ይሄን ደግሞ አልዓዛር ለማስነሳት እንሄዳለን፣ ከእንቅልፉ እንቀሰቅሰዋለን፣ ኑ እንሂድ ብሏቸው ተነሳ ይላል። ወዳጃችን አልዓዛር አንቀላፍቷልና ተነሱ እንሂድ አላቸው ይላል። ከዛ በኋላ ሐዋርያቶች ከእርሱ ጋር ደግሞ ልንሞት ነው እንዴ የምንሄደው እንዴ ተባባሉ ይላል። ስለዚህ በዛን ሰዓት ትዝ ይላችሁ እንደሆነ በመቃብር 3 ቀን ብቻ አይደለም 4 ቀን እስኪሆን ድረስ ተበስብሶ ነበረ። እና መጽሐፍ ቅዱስ ሲናገር ጌታ ኢየሱስ በአገልግሎት በነበረበት ጊዜ ትኩስ ሬሳዎችን አስነስቷል። እንደገና የቆየ የበሰበሰ ደግሞ እንደሚያስነሳ ሁሉ እንደሚችል የኛ ጌታ የኛ ንጉስ ኢየሱስ የእግዚአብሔር ልጅ መሲሁ አዳኙ ኢየሱስ እነሆ በስሙ በመጠራት እነሆ ሙታን እንደሚጠራ እንዲያምኑ ሰዎች ሁሉ እንዲያምኑት ኢየሱስ ክርስቶስ ጌታ እንደሆነ ሕያው እንደሆነ ከሙታን እንደሚያስነሳ የሕያው እግዚአብሔር ልጅ እንደሆነ ከሰማይ እንደመጣ ከአብ እንደላከው ለሰው ልጆች እሱ ጌታ እንደሆነ ይመሰክር ዘንድ በእርሱ የሚያምኑ ሁሉ ይድኑ ዘንድ ኢየሱስ ክርስቶስ ይህን ትልቅ ምልክት ሲያደርግ እናየዋለን። ከዛ በፊት ግን ቁጥር 17 ላይ ኢየሱስ በመጣ ጊዜ በመቃብር እስከ አሁን 4 ቀን ሆኖት አገኘው ይላል። ቢታንያም ደግሞ 15 ምዕራፍ ያህል ከኢየሩሳሌም ቅርብ ስለነበረች ከአይሁድ ብዙዎቹ ስለ ወንድማቸው ሊያጽናኗቸው ወደ ማርታና ማርታ ወደ ማርያምና ወደ ማርታ ቤት መጥተው ነበር ይላል። ብዙ ሰዎች ስለሚያውቃቸው እናት አባታቸው ከዛ በፊት ሞተዋል፣ ዘመድ የላቸውም፣ ወንድም ነበራቸው አንድ ለነሱ ጋሻ የሚሆን እንደነሱ በቃ የሚያጽናናቸው የነበረ እሱ ወንድማቸው በመሄዱ ብዙዎች ልባቸው በሐዘን ስለተመታ ከዛ የተነሳ ብዙ አይሁዳውያን ልክ እንደ ኢትዮጵያውያን ባህል ሐዘን ለመድረስ ህዝቡ ሁሉ እንዳለ ተጠራርቶ መጣ። ኢየሱስ ግን በዛ ቦታ አልነበረም። ኢየሱስ ክርስቶስ ግን 2 ቀን ሆኖት ነበረ። ከሞተ በኋላ መጣ። ከሞተ 4 ቀን በኋላ መጥቶ ነበረ። መጽሐፍ ቅዱስ ሲናገር ማርታ ወዲያው ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ሲደርስ ማርታ ጌታ ሆይ አንተ በዚህ ኑረህ ብትሆን ወንድሜ ባልሞተም ነበረ። የሚገርም ነው። ያመነችው ምንድን ነው? እነሆ አንተ በዚህ ብትሆን ኑሮ እነሆ ከበሽታው መጀመሪያ ከመሞቱ በፊት ምን ታደርገው ነበረ? ትፈውሰው ነበረ፣ ነጻ ታደርገው ነበር። ምክንያቱም አይቻለሁ፣ ሰምቻለሁ፣ ብዙዎችን ስትፈውስ፣ ብዙዎችን በተለይ ስታድናቸው፣ 12 ዓመት ጀምሮ ደም ይፈሳት የነበረ ሴት ስትፈውሳት፣ እነሆ ስታድናት እኔ አይቻለሁ፣ ተመልክቻለሁ አለች። እና ምን አለች? እነሆ አንተ ብትኖር ኖሮ በሽታው እነሆ ለሞት እንኳን ባልከፋም ነበር አለች። ጌታ ኢየሱስ ምን አለ? ወንድምሽ ይነሳል አላት። ያንን ጥያቄ ግን መመለስ አቃታት። ማለት ፈራች። ከሞተ በኋላ እንዴት ይነሳል የሚለው ጥያቄ ነበረ። ከሞተ በኋላ ምንም ዋጋ የለውም፣ አንተ ብትኖርም ዋጋ የለውም እንደማለት ነው። ኢየሱስ ክርስቶስ ግን ምን አላት? እኔ እኮ ትንሣኤና ሕይወት ነኝ። ሃሌሉያ! በእኔ የሚያምን እኮ ሃሌሉያ ለዘላለም አይሞትም። ይህን ታምኛለሽ አላት። አዎ አንተ ወደዚህ ዓለም የመጣኸው መሲህ የእግዚአብሔር የሕያው እግዚአብሔር ልጅ እንደሆንክ አምናለሁ አለች። ታምኛለሽ? አዎ። አስረገጣት። ከዛ ላይ ኢየሱስ ክርስቶስም ከዛ በኋላ ወደ ማርታ ካለፈ በኋላ ማርያም መጣች ወደ እሱ ይላል። ከዛ በኋላ ማርታም ደግሞ ማርያም ደግሞ የምትወደው ጌታ እነሆ የምትወጂው ጌታ መጥቷል ተባለ። ማርታም ኢየሱስ ወዳለችበት መጥታ ባየችው ጊዜ በእግሩ ስር ወድቃ አሁንም ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበረ አለችው። ኢየሱስም እርሷን ስታለቅስ ከእርሷ ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁት አለ። እነርሱም ጌታ ሆይ መጥተህ እያሉት፣ ኢየሱስም እንባውን አፈሰሰ። ኦ የሰው ልጅ የእግዚአብሔር ልጅ ስለ ሰው የሚራራ፣ ስለ ሰው ሞት የማይወድ፣ ስለ ሰው መከፋት የማይወድ፣ ስለ ሰው ሐዘን የሚጨነቅ፣ አብሮ የሚያለቅስ እውነተኛ ሩህሩህ ጌታ ኢየሱስ ብቻ ነው። ወገኖቼ ሆይ ስለ እናንተ የሚያለቅስ እውነተኛ እሱ ብቻ ነው። ማልቀስ ብቻ አይደለም፣ ማዘን ብቻ አይደለም፣ ግን ለሐዘናችን ነው solution የሚሰጥ፣ ለሐዘናችን ለጨለማችን ብርሃን የሚሰጥ፣ ለሐዘናችን እረፍት የሚሰጥ፣ መጽናናት የሚሰጥ እውነተኛ ጌታ ነው። የሞተብንን ዛሬ ሕያው ያደርጋል። የተዘጋብሽን ዛሬ ኢየሱስ ክርስቶስ መቃብሩን ፈንቅሎ በሕይወት ያወጣዋል። ኢየሱስ የሞተብን ታሪክን ሊለውጥ ኢየሱስ ዛሬም ሕያው ነው። ዛሬም ትንሣኤና ሕይወት ኢየሱስ ክርስቶስ ጌታ ነው። ዛሬም ሕያው ነው። የትናንት ጌታ አይደለም፣ የዛሬም ጌታ ነው። የነገም ጌታ ነው። ያቺ ማርታ የነገ ነው ያደረገችው። በመጨረሻው ዘመን ከሞት ዛሬም ሕያው ነው። የትናንት ጌታ አይደለም፣ የዛሬም ጌታ ነው። የነገም ጌታ ነው። ያቺ ማርታ የነገ ነው ያደረገችው። በመጨረሻው ዘመን ከሙታን እንደሚነሳ አምናለሁ። እኔ እኮ የአሁን ጌታ ነኝ አላት። የአሁን ጌታ ነኝ፣ አሁን ይነሳል ነው ያላት። ነገ ይነሳል አላት። አሁን ወንድምሽ ይነሳል፣ ወንድምሽ ይነሳል። Just now, not tomorrow, no after tomorrow, no፣ አሁን ይነሳል። እኔ እያለሁ አይሞትም። ሃሌሉያ። ለምን ቆይቶ መጣ ጌታ? አይሁዳውያኖች ትምክህተኞች ናቸው። አይሁዳውያኖች የመጀመሪያ ሰው የሞተ ሰው ወዲያው በትኩሱ ይነሳል ብለው ያምናሉ። በሁለተኛው ቀንም ይነሳል ብለው ያምናሉ። በሶስተኛው ቀንም ይነሳል ብለው ያምናሉ። በአራተኛው ቀን ግን ሁሉ ነገር ባለቀ ጊዜ፣ ሁሉ ነገር በሞተ ባለቀ ጊዜ ግን ኢየሱስ ክርስቶስ ከሙታን አስነሳው። ሃሌሉያ! የኢየሱስ ክርስቶስ ጌታ ነው። ስለዚህ ነው ጌታ ኢየሱስ ምን አለ? ኢየሱስ ክርስቶስ ስታለቅስ ከእርሷ ጋር የመጡትን አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱ ታወከ። ወዴት አኖራችሁት አለ። እርሱም ጌታ ሆይ መጥተህ እያሉት ኢየሱስ እንባውን አፈሰሰ። ስለዚህ አይሁድ እንዴት ይወደው እንደነበር እዩ እዩ ተባባሉ ይላል። ኢየሱስ ሁሉንም ይወዳል። ማንንም ይወዳል። ኃጢአተኛን ይወዳል። ልጆቹን ይወዳል። ኢየሱስ የማይወደው የለም። ለዛ ነው ሕይወቱን በመስቀል ላይ ሰጠ። ለእኔና ለእናንተ ሕይወቱን የሰጠ የታመነ ጻድቅ ጌታ ነው። ነፍሱን ለወዳጆቹ ከመስጠት የበለጠ ሌላ ፍቅር የለም አለ ኢየሱስ ሲያስተምር። ጌታ ስሙ ይባረክ። ከዛ በኋላ አንዳንዶች ምን አሉ? ይህ የዕውሩን ዓይኖች የከፈተ ሙታን እንኳን ይሄን እንዲሞት እንኳን ባላደረገ ነበር እያለ ያሞት ነበረ በልባቸው። ኢየሱስ ግን በመንፈሱ አዘነ፣ በራሱ አዝኖ ወደ መቃብሩ መጣ ይላል። ብዙ ሰዎች ከልባቸው ለሞተባቸው ሰው ወደ መቃብር ይሄዳሉ ለማዘን። ኢየሱስ ለማዘን ለማልቀስ መሰላቸው? አይደለም። ኢየሱስ የእኛ ጌታ ዛሬ መቃብርህን ሊከፍተው፣ መቃብርሽን ሊከፍተው ነው የሚመጣው። አሜን። የዘመናት የተዘጋ በሰው የማይቻል በእግዚአብሔር ግን የሚቻል የዘመናት ጥያቄሽን የዘመናት በሽታሽን ኢየሱስ ሊፈውስ ይመጣል። ወደ አንቺ ወደ አንተ ይመጣል። የኔ ወንድም ሕያው ነዋ ኢየሱስ ትናንትናም ዛሬም ለዘላለም ሕያው ነው የኛ ጌታ። ስለዚህ ጌታ ሆይ ምን አለ ጌታ ኢየሱስ? ከዛ ወደ ዋሻ ሄደ። ከቀረበ በኋላ ድንጋዩን ተገጥሞበት ስለነበረ ኢየሱስ ድንጋዩን አንሱ አላቸው ይላል። የሞተው እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታል፣ አሁን ይሸታል አለችው። ጉድ ታደርገናለህ። ሰው ሁሉ ቀርቦ ሰው ሁሉ ከቦ እያለቀሰ በዚህ ሐዘን አሁን ምን ጉድ ነው? ምን ጉድ ልታመጣብን ነው? ይሸታል፣ በፍጹም አይሆንም። አልነገርኩሽምን? ምን ብዬሽ ነበር? ብታምኚስ የእግዚአብሔርን ክብር ታያለሽ አላልኩሽምን? አምናለሁ ብላ መጀመሪያ ነግራው ነበር። አምናለሁ ብላ ነው የመጣችው። ሰው አምናለሁ ብሎ ጌታን ከተከተለ በኋላ ታምር ይጠብቃል እንጂ እንዴት አለማመን ይጠብቃል? ወገኖቼ ወይ በእምነት ወገኖቼ የእግዚአብሔርን ክብር እናያለን። በእምነት የማናየው ክብር የለም። በዚህ ዘመን መጨረሻ በአንተ ህይወት፣ በአንቺ ህይወት፣ በቤትሽ ላይ፣ በዘርሽ ላይ፣ በሀገርሽ ላይ፣ በከተማሽ ላይ እግዚአብሔር ታምር ያደርጋል። የታምራት አምላክ ነው የምናመልከው። የእግዚአብሔር ስም የተባረከ። ብናምን ዛሬ ሰማያት ተከፍቶ የእግዚአብሔር ክብር ህልውና በእኛ ላይ ይወርዳል። በእኛ እጅ እግዚአብሔር ታምራትን ያደርጋል። ሙታን ያስነሳል፣ ዕውሮችን ያበራል፣ ሽባውን ይተረተራል፣ ካንሰሮችን ነፃ ያወጣል። HIV በሽተኞችን ጌታ ኢየሱስ ይፈውሳል። እነሆ ሰዎችን ሁሉ ወደ መንግስቱ ያመጣል። ይህ ብቻ አይደለም፣ ኮሮናን በኢየሱስ ክርስቶስ ስም ማስነሳት ይቻላል። ባለፈው ጊዜ አንዲት ሴት የታመመች ነበረች እና ታማለች፣ እባክህ ጸልይላት ባሉኝ ጊዜ እና ስልኩን ስጡኝ አልኩ። ከዛ በኋላ ሆስፒታል ተኝታለች፣ ድምፅ የላትም፣ አሜንም አትልህም፣ በቃ ዝም ብለህ ጸልይላት አሉኝ። እሺ ጸልያለሁ ብዬ በእምነት ጸለይኩላት። ሃሌሉያ! እየጸለይኩላት የእግዚአብሔር መንፈስ በኃይል ወደ እኔ መጣ። የጌታ ስሙ የተባረከ። ይኸውላችሁ ከአውስትራሊያ ተነስቶ ኢትዮጵያ የሚገባ የእግዚአብሔር ክንድ፣ የእግዚአብሔር የማዳን እጅ እና ኃይል ሲወጣ ታወቀኝ። የእግዚአብሔር ስም የተባረከ። ከዛ በኋላ እሷ ድምፅ የሌላት ሴትዮ አሜን ማለት ጀመረች፣ አሜን ማለት ጀመረች፣ አሜን ማለት ጀመረች። ከዛ በኋላ ኃይል ኃይል እያለፈ መጣ። ክብር ለኢየሱስ። ከዛ ኮሮና እግዚአብሔር ነፃ ወጣ። ከዛ ወደ ቤቷ ገብታ በሰላም አሁን ትኖራለች። የኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። ትናንትናም የሰራ ዛሬም የሰራ ለዘላለም ይሰራል። ኢየሱስ ክርስቶስ ሕያው ነው። አሜን። እኔ ምስክር ነኝ፣ አንቺም ምስክር፣ አንተም ምስክር ነህ የኔ ወንድም። ስለዚህ ሕያው ጌታ አለን። በሽታዎችን ካንሰሮችን ይፈውሳል። አንድ ወቅት ላይ አሜሪካን ካናዳ ሀገር የታመመች ሴትዮ ነው፣ በቃ ሞቷን እየጠበቀች ቤት ላይ ያ የእግዚአብሔር ሰው መጥቶ ቢጸልይ ዘይት አፍሶ በራሴ ላይ ፈወሳለሁ ብላ አመነች። ሃሌሉያ። እኔም በሽታውን አትንገሪኝ መጥቼ ጸልያለሁ አልኳት። ከዛ በኋላ ዘይት አፈሰስኩና እንደ እምነትሽ ይሆንልሻል ተፈወሽ አልኳት። ከዛን ጊዜ ጀምሮ ይሄው እስካሁን ድረስ 21 ዓመቷ በህይወት ትኖራለች። ኢየሱስ ክርስቶስ ያድናል። ዛሬ በስሙ በማመን እሱ ሳይሆን እኛ ሳይሆን እሱ በስሙ በማመን ይሄን በሽታ እነሆ ከአንተ ላይ ከአንቺ ላይ ዛሬም ያነሳል። በጌታ በኢየሱስ እጅን ዘርጋ። በጌታ በኢየሱስ ስም ወንድሜና እህቴ የያዛቸው በሽታ ሁሉ እንዲነሳ እኔ አዛለሁ። አንተ ኮሮና እነሆ በኢየሱስ ስም ማንኛውም ቫይረስ ከወንድሜ ላይ ከእህቴ ላይ እጅን አንሳ። አንተ ካንሰር፣ አንተ በሽታ፣ ራስ ምታት፣ ማንኛውም ቁርጥማት፣ ማንኛውም የሆድ በሽታ በኢየሱስ ስም ከእህቶቼ ከወንድሞቼ ላይ እጅን አንሳ። In the name of Jesus ዛሬም ለሚያምን ሁሉ ይሆናል። በጌታ በኢየሱስ ስም ፈውስን ተቀበል። የእግዚአብሔር የማዳን ኃይል ወንድሜና እህቴን ቀባቸው። ጌታ ሆይ ክብር በኢየሱስ ስም ይለፍ በእህቶቼ በወንድሞቼ ላይ ዛሬ የትንሣኤው ኃይል የትንሣኤው ጉልበት ዛሬም ይሰራል። ኢየሱስ ሕያው ነው። ጌታ ኢየሱስ ሆይ እህቴን ፈውስ፣ ወንድሜን ፈውስ፣ ነፃ አውጣቸው ከጨለማ በኢየሱስ ክርስቶስም። ይሄን አዳማጮቼን ሁሉ ባርክ። Jesus name አሜን። የጌታ ስም የተባረከ ይሁን። ከዛ በኋላ ጌታ ኢየሱስ እንደዚህ አለ፣ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩን አነሱት። ኢየሱስ ዓይኖቹን ወደ ላይ አንስቶ አባት ሆይ ስለ ሰማኸኝ አመሰግንሃለሁ። ሃሌሉያ። አንስቶ አባት ሆይ ስለ ሰማኸኝ አመሰግናለሁ፣ ሁልጊዜ እንድትሰማኝ ደግሞ አወቅሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩኝ። ብዙ ሕዝብ ነበር የተሰበሰበው፣ በጣም ብዙ ሺህ ሕዝቦች። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ሊያደርግ ያለውን ስለሚያውቅ አባቱ ምን አለው? አመሰገነው። ጌታ ሆይ ብሎ አመሰገነው። ከዛ በኋላ እንደላከኝ እነሆ ሰዎች ሁሉ ያምኑ ዘንድ ይሄን ታምር አደርጋለሁ በስምህ አለው። አልዓዛር ሆይ ይህም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ ይላል። ሙታኖች ነበሩ በዛ አካባቢ። እናንተ ሙታኖች ቢል ሁሉም ይነሱ ነበረ፣ ግን ለአልዓዛር ነው የመጣው case። ስለዚህ አልዓዛር ሆይ ተነሳ ባለው ጊዜ ወገኖቼ ሆይ ተነስ ና ውጣ ሲለው ከዛ ከተዘጋበት ቤት ከዛ ዋሻ እንደታሰረ እንደተጠመጠመ ወጣ ይላል። የኢየሱስ ክርስቶስ ሃሌሉያ። ይህን ያደርጋል ዛሬም የኛ ጌታ። ብዙ አማልክቶች በምድር ላይ ያሉ ሙታን አልሳቡ፣ እነሱም አልዳኑ። ወገኖቼ በእኛ አማልክ የኛ የአማልክት አምላክ ግን የኛ ግን የጌቶች ጌታ የኛ ግን የነገስታት ንጉሥ ኢየሱስ ሞትን አሸንፎ የተነሳ ዛሬ ሙታኖችን ይጠራል። ሙታኖች ይነሳሉ በስሙ። ዛሬ ድሆች ወንጌል ይሰማሉ። ዛሬ የታመሙ ይፈወሳሉ። ዛሬ የታመሙ ይፈወሳሉ። ዛሬ ያዘኑ ይጽናናሉ። ዛሬም ደግሞ የወደቁ ይነሳሉ። ዛሬም በጨለማ ያሉ ብርሃን ያያሉ። ዛሬም እነሆ በኢየሱስ ለሞት የተዘጋጁ ሰዎች በሕይወት ይኖራሉ። ኢየሱስ ክርስቶስ ፍርድሽን አንስቷል። የኔ እህት ፍርድህን አንስቷል እነሆ ኩነኔ የለብህም። በእሱ እመን፣ የዘላለም ሕይወት ታገኛለህ። ከሞት ወደ ሕይወት ትሻገራለህ። ሃሌሉያ! ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ሕያው ነው። ኢየሱስም ወደ ውጭ አወጣው። አልዓዛርም ሆይ ወደ ውጭ ና አለው። ከዛ በኋላ የሞተው እጆቹን እግሮቹን በመገነዝ እንደተገነዙ መጣ። ፊቱን በጨርቅ ተጠምጥሞ ነበረነ። ኢየሱስ ፍቱትና ይሂድ ተውት አላቸው። ሰው ይተበትባል። ሰው ወገኖቼ ወይ ተብትቦ ያስቀምጣል። ኢየሱስ ደግሞ ይፈታል። ፍቱት ይሂድ ተውት አላቸው። ስለዚህ ወደ ማርያም ከመጡ ኢየሱስ ያደረገውን ካዩት አይሁዶች ብዙዎቹ በእርሱ አመኑ። ከእነርሱ አንዳንዶች ግን ወደ ፈሪሳውያን ሂደው ኢየሱስ ያደረገውን ነገሯቸው። እንግዲህ የካህናት አለቆች ከፈሪሳውያን ሸንጎ ተሰብስበው ምን እናድርግ? ይህ ሰው ብዙ ምልክቶች ያደርጋል፣ እንዲሁም ብንተወው ሁሉ በእርሱ ያምናሉ። ሮሜ ሰዎች መጥተው አገራችን ወገናችን ይወስዳሉ አሉ። በዚያ ዓመት ደቀ መዛሙርት ወይም ደግሞ ሊቀ ካህን የነበረ ቀያፋ የሚሉት ከእነርሱ አንዱ እናንተ ምንም አታውቁም፣ ሕዝቡ ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ይሞት ዘንድ ይገባዋል ብሎ ትንቢት ተናገረ። ስለ እኛ ኃጢአት ይሞትልን ዘንድ ትንቢት ተናገረ። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ድል መጣ። ብዙ ሰዎች በክርስቶስ ኢየሱስ በማመናቸው ሰይጣን አልወደደም። ሰይጣን ደግሞ ሰዎችን አነሳሳቸው ይላል እና ኢየሱስ ክርስቶስን ከዛ ምድር ለማስወገድ ፈለጉ። ኢየሱስ ክርስቶስ ግን የመጣበትን ዓላማ ፈጽሞ በመስቀል ላይ ሞተ እንጂ እንደ ተራ ሰው አልሞተም። በመስቀል ላይ ሞቶ በሰማይና በምድር ያሉትን ሁሉ ለማስታረቅ ከአብ ጋር፣ ሃሌሉያ፣ በደሙ እኛን ዋጀ። መጽሐፍ ቅዱሳችን ሲናገር የኢየሱስ ክርስቶስ ይመጣል። የኢየሱስ ክርስቶስ እነሆ በእኔና በእናንተ ላይ ገና ክብሩን ይገልጣል። ኢየሱስ ክርስቶስ በአንቺ ላይ ይገለጣል፣ በአንተ ላይ ይገለጣል። የኔ ወንድም፣ ዛሬም የሚያድንህ ዛሬም የሚፈውስሽ ኢየሱስ ክርስቶስ ከኛ ጋር አለ። ዛሬ የእግዚአብሔርን ቃል ሰምተናል። ክብር ለኢየሱስ ይሁን። ዛሬ ከኛ ጋር ያለው በዓለም ካለው ይበልጣል። እናመሰግናለን እግዚአብሔርን። አሜን። እናመሰግናለን። ክብር ሁሉ አባት ለስምህ ይሁን። ስለሰማህን ተባረክ። በኢየሱስ ክርስቶስ ስም ስለ ቃልህ እናመሰግናለን። Jesus name አሜን።